አቤት መቼስ ተፈጥሮ የማያሳየን ጉድ የለም። አንዱን የሚደንቅ ነገር አይተን ወይ ጉድ ብለን ሳንጨርስ ሌላ አፍ የሚያስይዝ ድንቅ ነገር ያሳየናል። ተፈጥሮ ከሚያሳየን ጉድ ከሚያስብሉ ነገሮች መካከል አንዱ ለማመን የሚከብዱ እጅግ አስገራሚ የእንስሳት አፈጣጠር ነው። በቀጣይ የማሳያችሁን ለየት ያለ አጀብ የሚያስብል የእንስሳት አፈጣጠር ካያችሁ በኋላ በግርምት አቤት ተፈጥሮ ግን እንደምትሉ አልጠራጠርም። ለዚህም ነው ዛሬ አምስት እጅግ አስገራሚ ለማመን የሚከብዱ አፈጣጠር ያላቸውን እንስሶች ላሳያችሁ ወደድኩት። ነገር ግን ቪዲዮን ከመጀመራችን በፊት እንደዚህ አይነት አስገራሚ፣ አዝናኝ እንዲሁም አስደናቂ ቪዲዮዎችን ማየት የምትፈልጉ ከሆነ ከቪዲዮ በታች ያለችውን የ subscribe ምልክት በመጫን subscribe አድርጉኝ። አሊያም ደግሞ www.youtube.com/ምርጥ5 ላይ በመግባት ሌሎች ቪዲዮዎችን አይታችሁ ከተመቻችሁ ቻናሉን subscribe በማድረግ notification bell on አድርጋችሁ ሁሌ የምለቃቸው ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩና ስምንት እግር ስላላት ፍየል አይታችሁ ተደነቁ። አምስተኛ፣ ባለ አንድ አይኑ ድመት። አንድ ግለሰብ ድመቱ ስትወልድ የተወለደው ድመት ላይ ያየውን ነገር ማመን አልቻለም። ያየው ምንድን ነው ያላችሁ እንደሆነ ደግሞ የተወለደው ድመት ለየት ባለ መልኩ ፊቱ ላይ አንድ አይን ብቻ መኖሩ ነው። ይህ ብቻ አልነበረም። ድመቱ የተወለደው ያለ አፍንጫ ስለነበረ ለመተንፈስ ተቸግሮ ነበረ። በዚህም ምክንያት ድመቱ ይህችን ዓለም ከተቀላቀለ ትንሽ ሰዓታት በኋላ ሊሞት ችሏል። እርግጥ ነው ድመቱ ሲታይ ሌላ ፍጡር ነው የሚመስለው። ለዚህም ይመስላል የድመቱ ባለቤት ድመቱን ካየ በኋላ ቶሎ ብሎ ያየውን የሚደንቅ ነገር ወደ ኢንተርኔት ያጋራው። በእውነቱ ይህ ነገር ለድመት ወዳጆች አሳዛኝ ነው። አራተኛ፣ ባለ ሁለት ጭንቅላቷ እባብ። ይህች እባብ ሜዱሳ ትባላለች። ሜዱሳ ሰዎች ያወጡላት ስም ሲሆን የእባቧ ትክክለኛ ዝርያ ግን albino Honduran milk snake ይባላል። ታዲያ ሜዱሳን ለየት ያረጋት ባለ ሁለት ጭንቅላት እባብ መሆኗ ሲሆን ሁለት ጭንቅላት ያላቸው እባቦች በጫካ ውስጥ ሊገኙ የሚችሉበት እድል እጅግ በጣም ጠባብ ነው። ግን ሜዱሳ የ albino ዝርያ መሆኗ ይበልጥ እንድትገርም አድርጓታል። ሜዱሳ 1 ሜትር እርዝማኔ ያላት ሲሆን የመጣችው ከፍሎሪዳ ነው። አሁን ያለችው ደግሞ የዓለም ድንቃድንቅ መስራቹ ሬይ ቤት ነው። ለመጀመሪያ ጊዜ ሬይ ሜዱሳን ምግብ ሲመግባት አንድ አይጥ ብቻ ነበር የሰጣት። ከዚያም አንዱን አይጥ አንዱ የእባብ ጭንቅላት የአይጡን ራስጌ፣ ሌላኛው ደግሞ ግርጌ ይዘው እየበሉ የአይጡ መሃል ክፍል ሲደርሱ ሬይ እርስ በርስ ሊበላሉ ይችላሉ ብሎ አይጡን ለሁለት ቆረጠው እንጂ እርስ በርስ መበላላታቸው አይቀርም ነበር። የእባቦቹ ዝርያ ነው እና አሁን ሁለት አይጥ ለአንድ ጊዜ ነው የሚሰጣቸው። ሶስተኛ፣ ባለ ክንፏ ድመት። አዎ፣ ለማመን ቢከብድም እውነት ነው። ድመቷ ክንፍ አብቅላለች። ከብዙ ዓመታት በፊት በፈረንጆቹ 1800 አካባቢ በቻይና እንደዚህ አይነት ክንፍ ያላት ድመት ተገኝታ ነበረ። ታዲያ ይህ ክስተት አሁንም ሊደገም ችሏል። ይህች ጸጉሯም ድመት የዱር ድመት ዘር ቅልቅል ነች። እንደ ባለቤቶቿ ከሆነ ድመቷ ስትወለድ ትክክለኛ ጤናማ ምንም ነገር ያልነበረባት ድመት ነበረች። ከጊዜ በኋላ ነበረ ክንፍ ማብቀልም የጀመረችው። ይህች ድመት በምን ምክንያት ክንፍ ሊበቅልባት እንደቻለ አይታወቅም። ደግሞ እኮ የድመቷ መልክ እና ጸጉር ሲያምር! ግን ክንፍ አበቀለች እንጂ መብረር ትችላለች አላልኩም። እናም ደግሞ ጤነኛ ነች። እሺ። ሁለተኛ፣ ባለሰው ፊቱ ሻርክ። የ wrestling አድናቂዎች Shark Boy የሚል ስያሜ ያለውን ተደባዳቢ ያውቁታል። ነገር ግን ይህ የ shark mask የለበሰ normal ሰው ነው። አሁን የማሳያችሁ ትክክለኛውን የሰው ፊት ያለውን ሻርክ ነው። ይህ ሻርክ በኢንዶኔዥያዊው አሳ አጥማጅ በዚሁ ዓመት የካቲት አካባቢ ነው የተገኘው። አብዱል ናራንግ የተባለው ኢንዶኔዥያዊ 48 አሳ አጥማጅ አዲስ የሰው ፊት ያለውን ሻርክ ያገኘው ሮቶናዳው የተባለ የውሃ ቦታ አካባቢ አሳ ሲያጠምድ ነበረ። በጊዜው ያጠመደው ተለቅ ያለ ሻርክ ነበረ። ግን ያጠመደውን ትልቁን ሻርክ ሆድ ሲከፍት ሶስት ትናንሽ ሻርኮች አገኘ። ከነዛ ከሶስቱ ደግሞ ይህ ሻርክ አንዱ ነበረ። ከዚያም ትንሹ ሻርክ ላይ ያየውን ለማመን የሚከብድ አስገራሚ ነገር ፎቶ አንስቶ ለኢንተርኔት አጋራ። ከዚያ ጊዜ ጀምሮ ይህ ፎቶ በማህበራዊ ድረገጾች መንሸራሸር ጀምሯል። በብዙዎች ዘንድም ደርሷል። ተደንቀዋል፣ ተደምመዋል፣ ተገርመዋል። ለእናንተ የሚድረስ ብዬ አምጥቼላችኋለሁ። ወደ አንደኛ ደረጃ ከማለፋችን በፊት ቪዲዮን እስካሁን እያያችሁ ከሆነ ቪዲዮ ተመችቷችኋል ማለት ነው። ስለዚህ like በማድረግ እንደተመቻችሁ ግለጹልኝ። አንደኛ፣ ይህችን ፍየል ስታዩ ለማመን ሊከብዳችሁ ይችላል። እናም ፍየል መሆኗንም ልትጠራጠሩ ትችላላችሁ። ግን እመኑ፣ አዎ ስምንት እግር ያላት ፍየል ነች። ይህች ፍየል የተወለደችው ክሮኤሽያ ውስጥ በአንድ ገበሬ ቤት ነው። መጀመሪያ ይህች ፍየል ስትወለድ ገበሬው እንዳለው ከሆነ ፍየሏ ከእናቷ ሆድ ስትወጣ ገበሬው ብዙ እግሮችን ሲያይ መንታ መስሎት ነበረ። ነገር ግን ፍየሏ ከእናቷ ሆድ ስትወጣ አንድ ፍየል ስምንት እግር ያላት ሆኖ አገኛት። ይህ እንዴት ተፈጠረ ያላችሁ እንደሆነ መልሱ ወዲህ ነው። አብራችሁን ቆዩ።
አጥኚዎች ፍየሏን በደንብ ከመረመሯት በኋላ ይህ ሊሆን የቻለው በእናቷ ማህፀን ውስጥ ሌላ ባላደገ መንታ ወንድሟ ወይ እህቷ ጋር ተዋህዳ ነው ብለዋል። በነገራችን ላይ ፍየሏ የሁለቱም ጾታ መራቢያ አካል አላት። ይህም ማለት መጀመሪያ እሷ ወንድ ወይ ሴት ነበረች። የተቀላቀለችው ወይም የተዋሃደችው በእናቷ ማህፀን ውስጥ የነበረው ያላደገው ሕፃን ደግሞ ተቃራኒ ጾታ ነበር ማለት ነው። የሚደንቅ ነው። የትኛው እንስሳ ይበልጥ አሳዘናችሁ አሊያም አስገረማችሁ? Comment ላይ ጻፉልኝና ልወቀው። ቪዲዮው እንደተመቻችሁ ተስፋ አረጋለሁ። ከተመቻችሁ like እና share ማድረጋችሁን እንዳትረሱ። ካልተመቻችሁና በቀጣይ ቪዲዮ እንዲስተካከል የምትፈልጉት ነገር ካለም comment ላይ ጻፉልኝና ልወቀው። በተረፈ በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት። ምንጊዜ ምርጥ ነገር በምርጥ አምስት።